ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የሰው ዘር በሙሉ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። እኔንም እናንተን በያለንበት ስፍራ ሁላችንን ጠብቆ ለዚህ ጊዜ ያደረሰን እግዚአብሔር ይባረክ። አሜን። ወይስ ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። ሁላችሁም በኢየሱስ ስም ተባረኩ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተክርስቲያን እነሆ ዕለተ ሮብ ሮብ በምሽት ወደ እናንተ የሚተላለፍ የፈውስ አገልግሎት ይዤላችሁ መጥቻለሁ። ኢየሱስ ጌታ ነው። አሜን። እግዚአብሔር ዛሬም ይፈውሰናል። አሜን። ወይስ ክብር ለጌታ ይሁን። ሁላችሁም በኢየሱስ ስም ተባረኩ። ጌታ ዘመናቸውን ይባርከው። በ YouTube channel ላይ አዲስ የሆናችሁት subscribe ን ነካ አድርጋችሁ ቤተሰብ እንድትሆኑ በጌታ ፍቅር ጠይቃችኋለሁ። ቤተሰብ የሆናችሁ ደግሞ comment በመጻፍ like ማድረግ፣ ለሌሎች share ማድረግ እንድትተባበሩ በጌታ ፍቅር ይህንን እላችኋለሁ። እግዚአብሔር አምላክ ዘመናቸውን ዘላለማቸውን ይባርከው፣ ፈጽሞ ጨርሶ ይባርካችሁ። በኢየሱስ ስም ተባርካችሁ ቅሩ። በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ ደም ከክፉ ሁሉም ይሸፍናችሁ። ከለላ፣ ሞገስ፣ ግርማ እግዚአብሔር ክብር ይሁንላችሁ። አሜን። ኢየሱስ ያድናል። ተባረኩ። ሁላችሁንም በክርስቶስ ኢየሱስ ፍቅር አብዝቼ ወዳችኋለሁ። እግዚአብሔር አምላክ አንድነት፣ መዋደድ፣ ሰላም ለሀገራችን ለምድራችን በኢየሱስ ክርስቶስ ስም ለትውልዳችን ያድልን። አሜን። ሁል ጊዜ ምኞቴ ጸሎቴ ይሄ ነው። ወደ ኢትዮጵያ ወደ ቤተሰቦቻችን ይሁን ወደ ጓደኞቻችን ይሁን ኢትዮጵያ ያሉት ጋር ደውለን hello በምንልበት ሰዓት ሁላ ስለ ኑሮ ይናገራሉ፣ ስለ ጥላቻ፣ ስለ የተለያዩ ነገሮች ኢትዮጵያ ውስጥ እየሆነ እንዳለ ያሰሙናል። እንዲሁም መረጃ ላይ ደግሞ ሁላችሁም በያላችሁበት ቦታ ሆናችሁ እንደምትመለከቱ ነው። ከኢትዮጵያ አሁን እየሰማን ያለነው ምንም ደስ የሚያሰኝ እሰዮ እንዴ ደስ ይላል wow የሚያስብል ነገር ምንም እየታየ አይደለም። ነገር ግን ያም ሆነ ይህም እግዚአብሔር ለሱ የሆኑትን ያውቃል። አሜን ሃሌሉያ። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። በእርሱ የሚታመኑትን ያውቃል። ኢየሱስ ጌታ በእርሱ የሚታመኑትን እግዚአብሔር ያውቃል እና በእርሱ የሚታመኑትን በእርሱ የተደገፉትን እግዚአብሔር አምላክ ብዙ ጦርነት፣ ብዙ ራብ፣ ብዙ ችግር፣ ብዙ ቸነፈሮች እያሉ ከዛ ሁሉ መካከል እያስመለጠ እያስመለጠ እስከዚህ አድርሷል ማለት ነው። እስከዚህ አድርሶናል ማለት ነው። ስለዚህ ለወደፊትን እግዚአብሔር የሱ የሆኑትን ሃሌሉያ አሜን የሱ የሆኑትን ለሱ የተለዩትን ከኃጢአት፣ ከአመፅ፣ ከወሬ፣ ከዘረኝነት፣ ከምቀኝነት፣ ከቅናት፣ ከቁጣ፣ ከስድብ፣ ከተለያዩ ትችቶች የራቀውን ሰው ለሱ የሆነውን ሰው እግዚአብሔር አምላክ የፈለገ ጦርነት የፈለገ ራብ ቢመጣ ምን ያደርጋል? ያስመልጠዋል። ነገር ግን በተለያየ ኃጢአት ውስጥ ወርቆ ተጨማልቆ ከኃጢአት ጋር ኃጢአት ሆኖ የተላጠፈውን ሰው ንስሐ ካልገባ በስተቀር፣ ንስሐ ገብቶ ወደ እግዚአብሔር በጊዜው ካልተመለሰ በስተቀር ያ ሰው ሊያመልጥ አይችልም ማለት ነው። ወገኖች አሁን ኢትዮጵያ ላይ ዝናብ ባለፈው ሳምንት ሁለት ቀናቶቹ በሳምንት ውስጥ ሁለት ቀን ዘነበ ነው። ከዛ በኋላ ልክ ገበሬው ደግሞ ዝናብ ዘነበ ሳይ ብሎ ለእርሻ ሲወጣ አሁን ደግሞ ምን ሆነ? የለም ደርቋል እያሉ ትላንት ብላ ራሱ ሲጮህ ነበር። ኑሮ ውድነት ከሆነ ሄዶ ወደ ሰማይ ተሰቅሏል። ይሄ ሁሉ ለምን ይሆናል ብላችሁ እስኪ በቤታችሁ ቁጭ ብላችሁ አስባችሁ አሰላስላችሁ ታውቁታላችሁ። ለምን ሆነ? ለምን እንደዚህ ይሆናል? ኢትዮጵያ ከሌሎች ሀገር የተለየ ለምን ችግር ኢትዮጵያ ላይ ይበዛል?
ብላችሁ አስባችሁ ታውቁታላችሁ? ኢትዮጵያ ላይ ይሄ ሁሉ የሚሆነው ለምን እንደሆነ ልንገራችሁ። ኢየሱስ ጌታ። Bible ላይ ያለውን ቃል እንደ ኢትዮጵያ ሕዝብ የሚያውቅ የለም። ኢትዮጵያ ሕዝብ አብዛኛው percent Bible ላይ ምን የሚል ቃል የእግዚአብሔር ቃል እንደተቀመጠ ያውቃል። ነገር ግን እንደ ቃሉ የሚገባ እንደ ቃሉ የሚወጣ የለም። ከዛ የተነሳ ኢትዮጵያ ላይ ችግር፣ ለቃሉ አለመታዘዝ፣ እንደ ቃሉ አለመግባት፣ እንደ ቃሉ አለመውጣት፣ ቃሉን እየሰማን ቃሉን እሁድ church ሄደን ሰምተን ሃሌሉያ እልል ብለን መድረኩን አናውጠን ወንበሮቹን ሰባብረን መንፈስ ቅዱስ አግኝቶኛል፣ መንፈስ ቅዱስ ዛሬ ነካኝ ሰልልይ ብለን እሁድ ጠዋት church ላይ አምልኮ ላይ ውለን መጥተን ማታ ወይ ምሽት አካባቢ የምንገኘው ስፍራ ሌላ ነው። አያችሁ፣ ጠዋት በእግዚአብሔር ቤት ማታ በሌላ ቦታ ከሆነ ነው። እንዴት ሆኖ ነው ወገኖች? እንዴት ሆኖ ነው ምቹ ኑሮ መኖር የምንችለው? እንዴት ሆኖ ነው ዝናብ ከሰማይ የሚዘንበው? በገዛ እጃችን ያመጣነው ችግር ነው አሁን ሀገራችን ላይ አገራችን ምድራችን እየተረማመሰ ያለው። ቤተሰቦቻችን በዚህ ሰዓት እየተጨናነቁ ያሉበት ምክንያት ምንድነው? እያንዳንዳችን እነሱም ሆነ እኛም ሆነ ሁላችንም የሰራነው የኃጢአታችን ውጤት ነው። የኃጢአታችን ውጤት ማለት ነው። ቃልን እንሰማለን፣ እንደ ቃሉ አንኖርም። እንደ ቃሉ መኖር እንድንችል እግዚአብሔር ለሁላችን ማስተዋል ይስጠን። ማስተዋል ወገኖች፣ ማስተዋል ከሌለ የሰማነው ቃል ዝም ብሎ ሃሌሉያ ብቻ ዝም ብሎ መዝለል ብቻ ከሆነ እንደዘለልነው ሃሌሉያ እንዳልነው በውስጣችን የሚዘል መንፈስ በውስጣችን ሃሌሉያ የሚል መንፈስ ከሌለ ጠዋት በቃል ላይ ውለን ማታ በሌላ ቦታ፣ ማታ ቃል ሰምተን ጠዋት ደግሞ ሲነጋ ወደ ሌላ ቦታ የምንል ሰዎች ከሆነ አገራችን እንደዚሁ እየተቸገረች ነው የምትቀጥለው። ህዝባችንን እንደተቸገረ ይቀጥላል። ይሄ ሁሉ እንዳይሆን ምንድነው ማድረግ ያለብን ወገኖች? አሁን ብዙ ሰው ሆስፒታል ገብቶ እንኳን ባይታመም ማለት ነው፣ ሆስፒታል የማያስገባ በሽታ ባይዝም፣ እውነቴ ነው የምላችሁ በኑሮ ውድነት ሰው ሁሉ ታሟል። ኢትዮጵያ ህዝብ አሁን ሁሉም ታሞ ነው ያለ፣ ታሞ ማለት ነው። ስለሚያወሩ አንዳንድ ለብሶ ስለሚወጡ ጤናሞች ይመስላችሁ አይደለም፣ በጣም ታሟል። ስለዚህ እግዚአብሔር አምላክ ለኢትዮጵያ ለምድራችን ፈውስ እንዲልከን በጌታ ፊት ምን እንሆናለን? እኛ እንጸልያለን። ከመጸለያችን ቅድሚያ ጸሎታችን እንዲሰማ፣ ጸሎታችን ተሰምቶ ከእግዚአብሔር ዘንድ ፈውስ ለምድራችን እንዲመጣ፣ ለህዝባችን ፈውስ እንዲመጣ፣ ራብ፣ ቸነፈር፣ ችግር፣ መከራ እግዚአብሔር በቃ እንዲል፣ ምድራችን እግዚአብሔር እንዲባርክ፣ ዝናብን እግዚአብሔር በመጠን እንዲለቅ እንዲሰጠን ከመጸለያችን ቅድሚያ ምንድነው መሆን ያለብን? ከጥፋታችን ወደ እርሱ መመለስ አለብን። አዎ፣ አንድ ሰው በተለያየ ኃጢአት ውስጥ ሆኖ ስለ በሽታ ማጸለይ፣ ስለ ችግሩ ማጸለይ ምንም ትርጉም የለም። ከህመምም ህመም ከበሽታም በሽታ ምንድን ነው ብትሉ ኃጢአት ነው። አንድ ሰው ኃጢአት ውስጥ ሆኖ ምንም ብለብስ ምንም ብበላ ያ ሰው ውስጥ ለሰው የማይታይ ኃይለኛ በሽታ በውስጡ ላይ አለ ማለት ነው። በሽታ አለ። ስለዚህ ከዛ በሽታ እግዚአብሔር እንዲፈውሰን ዛሬ በድለናል፣ አባት ሆይ ይቅር በለን፣ ማረን፣ ምሕረት አድርግልን እያለን የምህረት ጸሎት ነው ዛሬ የምጸልይላችሁ። ለራሴም ሆነ ለእናንተም የምህረት ጸሎት ነው የምጸልየው። አዎ፣ ምህረት ከተደረገልን በኋላ ጌታ ሆይ ፈውሰኝ ከስጋ ህመም፣ ከተለያዩ ጥያቄ፣ ከተለያዩ ችግር አውጠኝ፣ እርዳኝ ብንል ከኃጢአት ግን ከወጣን በኋላ፣ ከኃጢአት ከተነጻን በኋላ እግዚአብሔር በእውነት ፈጥኖ ይደርስልናል። ግን የተለያዩ ኃጢአት ውስጣችን ላይ አከማችተን እግዚአብሔርን ድረስልን ብል፣ ናልን ብል፣ ውረድን ብንል የለም። ሰማይ ዝግ ነው ወገኖች፣ ሰማይ ዝግ ነው። ስለዚህ መጀመሪያ ንስሐ እንግባ፣ ምሕረት አድርግልን እንበል። በእኔ ጥፋት ይሁን አገሬ እየተቸገረች ያለችው፣ አባዬ መልሰኝ፣